በሐረሪ ክልል የኢንቨስትመንት ፍቃድ ወስደው ወደ ልማት ባልገቡ ባለሀብቶች ላይ ፍቃድ እስከ መሰረዝ የደረሰ እርምጃ መውሰዱን የክልሉ ኢንተርፕራይዝ ልማትና ኢንዱስትሪ ቢሮ አስታውቋል። የቢሮ ኃላፊ አቶ እስማኤል ዩሱፍ የክልሉን ልማት ለማፋጠን ባለሀብቱም የድርሻውን እንዲወጣ ለማስቻል በሚል ግንዛቤ የመስጠት ስራ መከናወኑን ተናግረዋል። ከዚህ ባለፈም የባለሀብቶች እንቅስቃሴ ያለበትን ሁኔታ የተቋቋመው ኮሚቴ ለሶስት ጊዜያት የመስክ ምልከታና የልየታ ስራዎች ማከናወኑን ገልጸዋል። በዚህም በክልሉ ኢንቨስትመንት አዋጅ ደንብና መመሪያ መሰረትም ቀደም ሲል ኢንቨስትመንት ፍቃድና መሬት ወስደው ወደ ስራ ባልገቡና ግንባታ ያጓተቱ 112 ባለሀብቶች ላይ እርምጃ መውሰዱን አስታውቀዋል። በተወሰደው እርምጃም የስምንት ባለሀብቶች ፍቃድ ሲሰረዝ በቀሪዎቹ ላይ ደግሞ የኢንቨስትመንት ፍቃድ መታገድና ማስጠንቀቂያ መስጠት እርምጃ መውሰዱ ተነግሯል። በበጀት ዓመቱ በክልሉ ከ5 ቢሊዮን ብር በላይ ካፒታል ላስመዘገቡ 82 ባለሀብቶች የኢንቨስትመንት ፍቃድ መስጠቱን ጠቅሰዋል። መረጃው የኢትዮጵያ ዜና አገልግሎት ነው።